ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ትናንት በተደረጉት የዩሮ ጨዋታዎች እንዴት እያለፉላችሁ ነው? በጣም ጥሩ የሚባሉ የእሁድ ቀን ጥሩ performance ኦችን አይተናል። ኔዘርላንድ ፖላንድን 2-1 አሸንፋለች። ዌጎረስት በጣም ድንቅ ጎል አስቆጥሮ በ88ኛው ደቂቃ ማሸነፊያ የሚሆነውን ማስቻል ችሏል። በዚህም በጣም ጥሩ performance ን ከኔዘርላንድ አይተናል። ነገር ግን በጣም ደስ የሚለው የነበረው ይህ በማንቸስተር ዩናይትድ አምና ያየነው ተጫዋች ጥሩ performance አሳይቷል። ስሎቫኒያ በዴንማርክ 1 አቻ ወጥተዋል። በስሎቫኒያ በኩል ሴስኮን አይተናል በዚህ ጨዋታ። በዴንማርክ ደግሞ ኤሪክሰን በጣም ጥሩ ምሽትን አሳልፏል። ከዛም ውጭ ኢንግላንድ እና ሰርቢያ ጥሩ የሚባልን ጨዋታ አይተናል። በሁለቱም performance ኦቻቸው የሚገርም ነበሩ። እንግሊዝ 1-0 አሸንፋለች። ጁዲ ቤሊንግሃም ይህ ልጅ ድንቅ ምሽትን አሳልፏል። በጣም የተለየ ምሽትን ነው ማሳለፍ የቻለው ብቃቱ። ከዛም ውጭ በጨዋታው ላይ ቡካዮ ሳካ፣ ፊል ፎደን፣ ነገር ግን የቡካዮ ሳካ፣ የጁዲ ቤሊንግሃም እና የትሬንት አሌክሳንደር አርኖልድ እንግሊዝን ጥሩ የሚባል ሂደት እንደምትገፋ የሚያሳይ ነው። ስለ ዩሮ 2024 ውድ አድማጮቻችን ያላችሁን አስተያየት እስኪ ያስቀምጡልን። ዛሬ የሚደረጉ ጨዋታዎች ይኖራሉ። በጨዋታዎቹ ምን እያያችሁ ነው? Performance ኣቸውን፣ ብቃታቸውን የተመለከተ እስኪ comment መስጫ box ላይ ያስቀምጡልን። ያያ ስፖርትን like፣ share፣ comment፣ subscribe በማድረግ አትርሱ። ምክንያቱም subscribe ስታደርጉ እናድጋለን። በዛም የተነሳ ብዙ ፕሮግራሞችን ምንሰራ ይሆናል። ዛሬም 10 ሰዓት ላይ ሮማንያ ከዩክሬን ይጀምራል። ቤልጅየም ከስሎቫኪያ 1 ሰዓት ላይ፣ እንዲሁም ምሽት ኦስትሪያ ከፈረንሳይ የሚጠበቁ ጨዋታዎች ናቸው እነዚህ። ውድ አድማጮቻችን፣ አሁን ደግሞ ወደ ዝውውር እንሂድ። ዛሬ ብዙ ዜናዎች አሉን። የዝውውር ዜናዎች የሚጠበቁና የሚታመኑትን ነው የምናቀርብላችሁ። ይህንንም ከነ መረጃ ምንጫችን ነው። የመጀመሪያው ምንጫችን የሚሆነው ካራብስኬሊያን ይመለከታል። ካራብስኬሊያ በጣም ድንቅ ጊዜን እያሳለፈ የሚገኝ ነው። አምና በናፖሊ ጥሩ ብቃቱን አሳይቶ ከኦሲሜ ጋር በጣም ጥሩ በስፓሌቲ ስር የስኩዴቶን ዋንጫ ከ30 ዓመት በኋላ ወደ ኔፕልስ ያደረሱ ሁለቱም ምርጥ ተጫዋቾች አሁን መልቀቅ ይፈልጋሉ። ነገር ግን ናፖሊ ኦሲሜንን እንጂ እሱን መልቀቅ የሚፈልግ አይደለም። ካራብስኬሊያን በጆርጂያ ብሔራዊ ቡድን የምናየው ይሆናል በዩሮ 2024 ላይ። ኦሬሊዮ ዴ ላውረንቲስ እሱን መልቀቅ አይፈልጉም። ከዛ ይልቅ እሱን በማቆየት የኮንቴ ቡድን አብረው እንዲቆዩ ይፈልጋሉ። ነገር ግን ውሉንም እንዲያራዝም ኦሬሊዮ ዴ ላውረንቲስ የናፖሊ ፕሬዚዳንት በጥብቅ ይፈልጋሉ። ነገር ግን ከፒኤስጂ ጠበቅ ያለ ፍላጎት እንዳለና የኪሊያን ምባፔ ተተኪ በማድረግ መውሰድ እንደሚፈልጉ አባትና agent ኡ፣ የእሱ አባት agent ኡ እንደሆነ ይታወቃል። መልቀቅ እንደሚፈልግ በጣም በጥብቅ ለናፖሊ ነግሯቸዋል። ከዛም ውጭ ከዩሮ በኋላ ውሳኔውን እንደሚያስተላልፍ፣ ፒኤስጂ በጥብቅ እንደሚፈልገው የፕሪሚየር ሊግ ክለቦች የሚፈልጉታል። አንዱ ቸልሲ ነው በጥብቅ ፍላጎት ያለው፣ ማንቸስተር ሲቲም ይፈልጋል፣ አርሰናልም ይፈልጉታል። ስለዚህ የዚህ ልጅ ውሳኔ ግን ክለቡን መልቀቅ እንደሚፈልግ ነግሯቸዋል። ሌላው አስገራሚው ዜና ኤሪክ ቴንሃግ ትናንት በኔዘርላንድ ጨዋታ ላይ ለደች ሊግ በደች ቋንቋ ለሚተላለፈው ጣቢያ ሲተነትኑ ነበር ስለ ጨዋታው። በዛም ምክንያት ስለ ማንቸስተር ዩናይትድ በጣም ብዙ information ተናግረዋል። መጀመሪያ ኢኖስ ከብዙ ውሳኔ በኋላ የኔን እረፍት አስተጓጉለው እኔን እንደሚፈልጉኝና ማቆየት እንደሚፈልጉ እንዲሁም ድርድር እያደረግን እንደሆነ ኮንትራቴን ለማራዘም ልነግራችሁ እወዳለሁ ብለዋል ኤሪክ ቴንሃግ። በዚህም የተነሳ ለእግር ኳስ አዲስ ናቸው የኢኖስ ግሩፕ፣ ስለዚህ ጊዜ መውሰዳቸው ልክ ነበር በማለት ተናግረዋል። ከዛም ውጭ ምን አሉ? ቶማስ ቱሄል ጋር እንደተነጋገሩ እኔም አውቃለሁ፣ ስለዚህ ያንንም ነግረውኛል። ከዛም ውጭ በጣም ተቃርበው እንደነበርና ነገር ግን በመጨረሻ መስማማት ባለመቻላቸው እንደቀረ፣ በመጨረሻ ግን ወደ ራሳቸው ምርጥ አሰልጣኝ ወደ ሆነው ወደ ኤሪክ ቴንሃግ ተመልሰዋል በማለት አስተያየታቸውን ሰጥተዋል። አሁን ፍላጎቶች አሉ፣ በሁለታችንም በኩል ውሉን ለመፈረምና ለማራዘም ያንንም እየተወያየን ነው ብሎ አስተያየት ሰጥተዋል። ይህ ግን ጤናማ የሚባል አይመስልም ለማንቸስተር ዩናይትድ። ምክንያቱም አሰልጣኙ እንደዚህ ያክል information እንደማይፈለግ እየታወቀ፣ እንደዚህ ሌሎች አሰልጣኞች ሲታጡ ወደ እሱ እንደመጡ እየታወቀ የተጫዋቹን performance የቡድኑን performance እንዴት ከፍ ያደርጋል? ትልቅ ጥያቄ ነው የሚሆነው። ምን አይነት ዜናዎች እንደሚወጡ እንግዲህ የምንጠብቅ ይሆናል። ከኢኖስ ግሩፕ እንዲሁም ከኤሪክ ቴንሃግ አኳያ ምን አይነት ውሳኔዎች እንደሚተላለፉ። ነገር ግን ይህንን የመሰለ information አወጥተዋል። በጣም አስቸጋሪ የሚባል ነው። ምክንያቱም በኤሪክ ቴንሃግ ከዚህ በኋላ እንዴት ብሎ አንድ አሰልጣኝ እንደማይፈለግ እየታወቀ እሱ አሰልጣኝ እያለ ሌሎች አሰልጣኞች እንዳናገረ ቡድኑ እየተናገረ እንዴት performance ኡን ይዞ ይቀጥላል? እስኪ comment መስጫ box ላይ ያስቀምጡልን። ይህ እውነት ነው ብለው ቴንሃግ ከተናገሩ በኋላ እስካሁን ድረስ በጭምጭምታ የምንሰማቸውን እውነት ማንቸስተር ዩናይትድ ከዚህ ይጠቀማል ወይ? Comment መስጫ box ላይ ያስቀምጡልን።
ሌላኛው ዣቪ ሲሞንስን የሚመለከት ይሆናል። ፒኤስጂ አሁንም እሱን መልቀቅ አይፈልግም። በቡድኑ በውሰት ነው መልቀቅ የሚፈልገው። በውሰት ደግሞ ሌፕዚግ እና ባየር ሙኒክ በጥብቅ ይፈልጉታል። ስለዚህ ከሁለቱ ክለቦች መምረጥን ከሱ ይጠበቃል። ወደ ፒኤስጂ፣ ከፒኤስጂ ግን ሙሉ በሙሉ ተጫዋቹን መሸጥ ሳይሆን በውሰት ለቀው በሚቀጥለው ዓመትም ዋጋው ይጨምራል ብለው ያስባሉ። ስለዚህ የተሻለውን በዋጋ ከፍ ብሎ መሸጥን ነው የሚመርጡት እንጂ አሁንም ለመሸጥ ፍላጎት የላቸውም። አምና ፒኤስቪ ዘንድሮ ሌፕዚግ ላይ ጥሩ performance ን አሳይቷል። ስለዚህ ሌፕዚግ ከሴስኮ ጋር በማድረግ ጥሩ ፕሮጀክት እንዳላቸው አሳምነው ተጫዋቹን ማምጣት መልሰው ይፈልጋሉ። ሌላኛው ጆን ዱራን ነው። በጣም እያወራንለት የሚገኘው ይህ የኮሎምቢያዊ አጥቂ አምና በ16.6 ሚሊዮን ፓውንድ ያስፈረሙት ምርጥ አጥቂ ነው ተብሎ የመጣው ወደ አስቶን ቪላ፣ አሁን ደግሞ በቸልሲ በጣም እንደሚፈልግ ይታወቃል። ቸልሲ ከተጫዋቹ ጋር ተስማምቷል። ነገር ግን የቀራቸው ነገር ቢኖር አንድ ነገር ነው። ይህም አስቶን ቪላ የእሱን 40 ሚሊዮን ፓውንድ ይፈልጋል እና ደግሞ ከቸልሲ ተጫዋቾችን ይፈልጋል። ያም ኮነር ጋላገር ነው። እሱን ለማስፈረም ሲሉ መለዋወጥን ተጫዋችን አብረው እንዲያካቱ ይፈልጋል አስቶን ቪላ። ይህ ደግሞ ለቸልሲ አስቸጋሪ ነው በጣም፣ ምክንያቱም በቸልሲ ቤት ኮነር ጋላገር ደግሞ መቆየትን ይፈልጋል። ከዩሮ 2024 በኋላ ነው ስለ ዝውውር ማውራት የምፈልገው ብሎ ነግሯቸዋል። ስለዚህ ይህ ዝውውር ሊዘገይ ይችላል የሚለው ነው። ሌላኛው ሊቪ ኮዌል ይመለከታል። ሊቪ ኮዌል አሁን በቸልሲ ቤት ይቆያል። ምክንያቱም ባየር ሙኒክ በጣም ጥያቄ እያቀረበ እንዳለ በጣም ብዙ የመረጃ ምንጮች ያሳያሉ። ነገር ግን ሊቪ ኮዌል ምንም የተለየ አዲስ ነገር እንደሌለና በቸልሲ ቤት መቆየት እንደሚፈልግ ተናግሯል ይላል። ሌላኛው generational ተጫዋቹ ካላፊዮሪን ይመለከታል። በጣም የሚገርመው ካላፊዮሪ እንግዲህ የነ ኔስታ፣ ፓውሎ ማልዲኒ፣ የነ ካናቫሮ የነዚህ ሁሉ ምትክ የሚሆነው፣ የነ ባርዛጊ የነዚህ ሁሉ ምትክ የሚሆነው አዲሱ ጣሊያናዊው የካቴናው መሰረት የሚሆነው ካላፊዮሪን ይመለከታል። የቦሎኛው ተከላካይ በጣም በጥብቅ ይፈለጋል። በግራው ነው የሚጫወተው እንግዲህ። ስለዚህ የዚህ ልጅ አድናቂ የሆኑ በጣም ብዙ ክለቦች እየመጡ ነው። ቀጣዩ አይነተኛው የሆነ መሀል ተከላካይ እንደሆነ ይታመናል። ስለዚህ በቦሎኛ ስር በቲያጎ ሞታ ስር አምና ድንቅ ጊዜን አሳልፈዋል። ቲያጎ ሞታ ወደ ቻምፒዮንስ ሊግ እንዲመጡና ቦሎኛ ድንቅ ጊዜን ያሳልፈ እንደነበር ይታወቃል። ነገር ግን በጣም ብዙ ተጫዋቾቹ በተለያዩ ቡድኖች እየተፈለጉ ነው የሚገኙት። ፕሬዚዳንቱ ሳፑቶ ምን አስተያየት ሰጥተዋል? ማቆየት እንፈልጋለን፣ እሱን መልቀቅ አንፈልግም። በሚቀጥለው ዓመት በቻምፒዮንስ ሊጉ ጥሩ perform እንዲያደርግልን እንፈልጋለን በማለት አስተያየታቸውን ሰጥተዋል። እንዲሁም ከሸጡት ባዜል 30% የሱ የመሸጥ percentage ኡን አለው። ስለዚህ በጣም ብዙ ለመሸጡ ምክንያት ከሆነ ብዙ ገንዘብ ቦሎኛ የሚያገኝ አይሆንም። ምክንያቱም ባዜል ከሮማን ያስፈረመው፣ ከዛ ከባዜል ነው ወደ ቦሎኛ መሄድ የቻለው። ስለዚህ ጁቬንቱስ ቲያጎ ሞታን ከቀጠረ በኋላ ከዛኛው ክለብ ከቦሎኛ ሁለቱን ክለቡ ጆሹዋ ዚርዚክን እና ይህንን ደግሞ ካላፊዮሪን ይፈልጋል። ስለዚህ ዩሮ ደግሞ በዩሮ በእሱን መሸጥ እና ከዩሮ በኋላ 24 በኋላ ነው እንግዲህ ውሳኔያቸውን የሚያስተላልፉት። ይህ ተጠባቂ ዝውውር ነው የሚሆነው። ይህ generational ተጫዋች ነው። በግራው ነው የሚጫወተው። ለጣሊያን የነ ኔስታ እና የፓውሎ ማልዲኒን የሚያስታውቅ እግር ጸጉሩን ወደዚህ ይሄ አሲዞ የሚጫወት አይነት ተጫዋች ነው። በጣም ምርጥ ተከላካይ ነው። ስለዚህ ይህንን ተጫዋች ጁቬንቱስ ያስፈርም ይሆን? በጥብቅ የሚጠበቅ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አትርሱ። አስተያየቶትንም ይስጡን።